በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ሰነበታችሁ? እንዴት ዋላችሁ? በቸርነቱ በምሕረቱ የጠበቀንና ያየን አምላክ ክብርና ምስጋና ለስሙ ይሁን። ፕሮግራማችንን በጸሎት እንጀምራለን። ነገስታት የማይመስሉ የማይወክሉ ከጥበበኞች በላይ ጠቢብ ከአስተዋዮች ሁሉ እውቀትና ማወቅ በላይ የሆንክ በእምነት ለፈለጉህ ራስህን የምትገልጥ ደግሞ ለሚሹህ ለሚፈልጉህ የምትገኝ ሕያውና ቅዱስ አምላካችን እግዚአብሔር ሆይ ያለፈውን ጊዜ ሁሉ በምህረትህ በቸርነትህ ስላሳለፍክልን ደግሞ የመኖር ዕድል ከሁሉ በላይ በቃልህ ማዕድ ዙሪያ የመቀመጥን እንዲህ ያለውን ለጋ ስጦታ ስለሰጠህን እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ ሰው በትንታ ሊሰናበተው በሚችል ዓለም ውስጥ በህይወት መኖር ደግሞ በህይወት መመላለስ የቻልነው ያንተ ጸጋና ምሕረት ስላልተለየን በህይወታችንም ጀምረህ ያልፈጸምከው ስራ ስላለ ነው። ከማንም ተሽለን ከማንም በልጠን ሳይሆን እግዚአብሔር ሆይ ልትሰራ ያለህን በህይወታችን ልታደርግ ያለህን በእያንዳንዳችን ህይወት የጀመርከውን እስክትፈጽም በህይወት አለንና አቤቱ በህይወታችን ልትሰራብን የወደድከውን እንድትሰራ እንድታደርግ እንደ ፈቃድህ አንተ ለኛ እንዳለ የዘላለም ሐሳብ ቀሪ ዘመናችንን ሁሉ እንድንመላለስ እግዚአብሔር ሆይ የመኖር ዕድል የሰጠህን አምላክ ምስጋና ይብዛልህ፣ ምስጋና ለስምህ ይሁን። ደግሞ በሰጠህን ዘመን እግዚአብሔር ሆይ አንተን አክብረን እንደምትወደው እንደምትፈልገው ኑረን እግዚአብሔር ሆይ ወደ አንተ እስክንሰበሰብ እስክንጠራ ድረስ አንተን በሚያከብር ኑሮ ውስጥ እንድንመላለስ ጸጋህ እንዲረዳን ፈቃድህ ይሁን። በበደላችን በኃጢአታችን ሙታን ሆነን ሳለን በልጁ ሕይወት ሰጠን ተብሎ እንደተጻፈ በበደል በኃጢአታችን ሙታን ለሆንነው ነው ሕይወት የሰጠህን። መዳን የማይገባንን ነው ያዳንከን። ምሕረት የማይገባንን ነው የማርከን። አቤቱ አምላካችን ምሕረት እንደተቀበለ ሰው መዳን እንደሆነለት ሰው ደግሞ እንድንኖር በቀሪ ዘመናችን ሁሉ ያንተ ጸጋ እንዲያግዘን በጎ ፈቃድ ይሁንልን። በዚህ ውስጥ ያለነው ልጆችን ሁሉ ደግሞ በየቀኑ ስለምትባርከን በየቀኑ እግዚአብሔር ሆይ በሚያስገርም ምሕረትህ እና ማዳንህ ከኛ ጋር ስላለን አቤቱ እናከብርሃለን፣ እናመሰግንሃለን። ካረክልን በሕይወታችን ከሰራህልን በጥቂቱ እንኳን ልናመሰግንህ ጊዜ አይበቃንም። እግዚአብሔር ሆይ ቆጥረን ዘርዝረን የማንጨርሰው ብዙ ምሕረት ብዙ በረከት የተደረገልን የሆነልንና ክብርና ምስጋና ለስምህ ይሁን። ደግሞ ቀሪውም ጊዜ ሁሉ አንተ ከኛ ጋር ሆነህ መንፈስህን በመካከላችን አድርገህ ቃልህን እንድትመግበን ለሕዝቅኤል ይህን መጽሐፍ ብላ እንዳልክ መጽሐፉንም አላምጦ በበላ በዋጠ ጊዜ በአፉ ውስጥ ከማር ከወተት ይልቅ የጣፈጠ ነበር እንዳለ ከማር ከወተት ይልቅ የጣፈጠውን ቃልህን እንድንበላ ደግሞ በቃልህ ሆዳችን እንዲሞላ እግዚአብሔር ሆይ ሕይወታችን በቃልህ እንዲቀየር ያንተ መልካም ፈቃድ ይሁንልን። ደግሞ ስለ ምድራችን ስለ ኢትዮጵያ በአንድ መንፈስ በአንድ ልብ ሆነን በፊትህ እንሆናለን። እግዚአብሔር ሆይ የምህረት አምላክ፣ የምታድነው አምላክ፣ የምትራራው አምላክ፣ ማዳን ባንተ ዘንድ ነው ያለችው፣ ምህረት ባንተ ዘንድ ነው ያለችውና የሰላምም አምላክ ሰላማዊው ኢየሱስ ክርስቶስ ሰላምን እንድትሰጠን ሁልጊዜ ወደ አንተ የምንጮህብህ ወደ አንተ የምናንጋጥጥ እኛ ልጆችህ ዛሬም ለዚያች ምድር ሰላም እንዲሆን፣ ለዚያች ምድር ምሕረት እንዲሆን፣ ለዚያች ምድር እግዚአብሔር ሆይ ማዳንህ እንዲሆንላት በእውነት እንማጸንሃለን። በልባችን ጉልበት በፊትህ ወድቀን እግዚአብሔር ሆይ ምሕረትህን ለምድራችን ላክ ብለን እናነባለን። አንተ የምትራራ ሩህሩህ አምላካችን፣ አንተ የፍቅር አምላካችን፣ አንተ የርህራሄ አባታችን ስለዚያች ምድር እንድትራራ በጽድቅ እንድትነሳ ዛሬ ስለዚያች ምድር እግዚአብሔር ሆይ እንማጸንሃለን። ደም ከዚህ በላይ እንዳይፈስ፣ ንጹሐን እንዳይሞቱ እግዚአብሔር ሆይ ደም በመፍሰስ ደስ የሚሰኝ የሚረካ የጠላት ኃይል ብቻ ነውና እግዚአብሔር ሆይ ደግሞ እሱ ከመጀመሪያም ነፍሰ ገዳይ ነበረ ተብሎ የተነገረለት ክፉ የሰውን ሐሳብ የሰውን አእምሮ እየበረዘ ደግሞ የሰው ሕይወትና ኑሮ እንዲታወክ በሰው ጀርባና ትከሻ ላይ በሰው ሕሊናና አእምሮ ላይ ሆኖ የሚሰራ የክፉ ሐሳብ ነውና እንዲህ ያለውን ክፉ መንፈስ ከምድራችን በስሙ ጉልበት እንድትነቅልልን እግዚአብሔር ሆይ እንማጸንሃለን። ያንተ ጸጋ የተለያቸው ሁሉ እግዚአብሔር ሆይ ሰው ጸጋህ ከተለየው ከአውሬ ይከፋልና እግዚአብሔር ሆይ በእውነት ደግሞ በሰው ልጆች ልብና በሰው ልጆች ማንነት ሕይወት ላይ የሚያስገርም ድንቅ ነገር ስትሰራ የምናውቅህ አምላክ ለክፉ የተተው የተሰጡ ለጠላት ሐሳብ የተተው የተሰጡ ወገኖቻችንን ሁሉ በዚያች ምድር በምሕረት እያቸው፣ አስባቸው። አቤቱ ይህንንም ስለምታደርግ እናመሰግንሃለን። እግዚአብሔር ሆይ በዚያች ምድር ያሉ የደጋግ የድሃ እናቶቻችንን እንባ እንድታብስ አቤቱ በዚያች ምድር ያሉ ያለ እድሜያቸው ደግሞ ብዙ ተስፋ የሚያደርጉ ሀገር ብዙ ተስፋ የምታደርግባቸው ወገን ብዙ ተስፋ የሚያደርግባቸው ህፃናት እግዚአብሔር ሆይ በዚህ ውስጥ እንዳያልፉ የዚህ ሁሉ ችግር ሰለባ እንዳይሆኑ እግዚአብሔር ሆይ ስለእነሱም እንድትነሳ ምሕረትን እንድታደርግ እንማጸንሃለን። ስለሰማህን ክብርና ምስጋና በምትወደው ልጅህ በጌታችን በኢየሱስ ክርስቶስ ላንተ ይሁን። ደግሞ ቀሪውን ጊዜ ሁሉ ከኛ ጋር ሆነህ እንድታስተምረን ቅዱስ ልጅ እንዳስተማረን ቅዱስ ስምህን አባታችን ሆይ በማለት እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የአምላካችን ጸጋ ምሕረት በድጋሚ ከሁላችን ጋር ይሁን። በሚስጥረ ሥላሴ ወይንም በትምህርተ ሥላሴ ጥናታችን ስር ስለ ሚስጥረ ሥጋዌ አምላክ ሰው ስለሆነበት ቃል ሰው ስለሆነበት ወይንም ተሰግዎተ ቃል ስለሚባለው የቤተ ክርስቲያን አምድና ምሰሶ የሆነውን ትምህርት እየተማርን ሰንብተናል። ዛሬም ያልፈጸምነውንና የሚቀረንን ክፍል ለዛሬው ምሽት እንግዲህ የቻልነውን ያህል እናያለን። እንደምታስታውሱት ጌታችን የእግዚአብሔር ልጅ ወይንም ቃል አካላዊው ቃል ለምን ሰው ሆነ የሚሉ ሰው የሆነበትን ምክንያት ሊገልጡና ሊያሳዩ የሚችሉ ሐሳቦች አንስተናል። የመጀመሪያው የዲያብሎስን ስራ ሊያፈርስ ነው ሰው የሆነው፣ በዝርዝር አይተነዋል።
ምንድነው የዲያብሎስ ስራ? ሞት፣ ኃጢአት፣ ሐሰት ብለናል። ሁለተኛ እኛ ሊያድን ለማዳን ሰው ሆኗል። አርአያችን ወይም ምሳሌ ሊሆነን ሰው ሆኗል። በምንድን ነው ምሳሌ የሆነን? በፍቅር፣ በትህትና፣ በአምልኮ ምግባራት። የአምልኮ ምግባራት የሚባሉት ጾምና ጸሎት እንደሆኑ እነዚህን አይተናል። እንደገና ፍቅሩን ለመግለጽ ለኛ ያለውን ፍቅር ሊገልጽ ሰው እንደሆነ እሱን ተነጋግረናል። በዛሬው ምሽት የምናየው ሰው የሆነው ሌላው ከላይ ከጠቀስናቸው ምክንያቶች ባሻገር የእግዚአብሔር ቃል የሚያሳየን ሰው የሆነበት ጌታችን ስጋ የለበሰበት አማኑኤል የሆነበት፣ አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ከኛ ጋር ሊሆን የወደደበት ሌላኛው ምክንያት የዲያብሎስን ጥበብ ሊሽር ነው። ከላይ የዲያብሎስን ስራ ሊያፈርስ ብለናል። የዲያብሎስ ስራ ሲፈርስ የፈረሱት ነገሮች ምንድናቸው? ሞት፣ ኃጢአት፣ ሐሰት ናቸው። ከላይ ያየነው። እዚህ ጋር ግን የዲያብሎስ ጥበብ ሊሻር የእግዚአብሔር ልጅ ሰው ሆኗል። ምንድነው የዲያብሎስ ጥበብ የሚሉትን ነገሮች እናያለን። እንግዲህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ላይ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር የሚል ቃል ተጽፎ እናነባለን። በዚህ ታሪክ ውስጥ እባብን በመጠቀም ሰይጣን፣ እባብን ማደሪያው በማድረግ ሰይጣን በአዳምና በሔዋን ሕይወት ራሱን ጥበበኛ አድርጎ በእነሱ ፊት በማቅረብ የሰውን ልጅ እንዴት ላለ ውድቀትና እንዴት ላለ መከራ እንደዳረገ እንግዲህ እስከዛሬ ስንማር ስናይ የሰነበትነው የቆየነው እውነት ነው። የዲያብሎስ ጥበብ ወይንም እንደ ጥበብ ተጠቅሞ ሰውን ከገነት ርስቱ ከእግዚአብሔር አባቱ የሰው ልጅ የለየበት ያወጣበት መንገድ ወይንም ጥበብ ምንድን ነበረ ስንል በዲያብሎስ በእባብ ሰውነት በማደር ነው ወደ ገነት የገባው። ወደ ገነት የሄደው የእባብን ሰውነት እንደ ማደሪያ ተጠቅሞ በእባብ ሰውነት አድሮ ነው ወደ ገነት የሄደው። አንዳንድ ጊዜ ሰይጣን በዚህ በሰው ልጅ የውድቀት ታሪክ ውስጥ ኦሪት ዘፍጥረት ምዕራፍ 3 ላይ ስሙ የተጠቀሰበትን ስፍራ አናገኝም የሚል ክርክር፣ ጉንጭ አልፋ ክርክር የሚያነሱ ሰዎች አሉና እባብ ነው የሚለው። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱም ለእባቡ አለችው እያለ ለእባቡ እባቡም እንዲህ አለ የሚል ነገር ነው የምናገኘው እንዳለ በኦሪት ዘፍጥረት ምዕራፍ 3 ላይ። እና አንድም ስፍራ ላይ ወይ ሰይጣን በሚል መጠሪያ ስሙ ወይ ሳጥናኤል ወይ ዲያብሎስ በሚል መጠሪያ ስሙ ሲጠራ አናይም። እና ሲረገም ጭምር ጌታ ሲረግም ምድሪቱን ረግሟል፣ ሔዋንን፣ አዳምን፣ እንደገና ደግሞ እባብንም ጭምር ሲረግም እናያለን። እና እባብንም በሚረግምበት ስፍራ ላይ የሰይጣን ስም ሲጠራ ስለማናይ ይሄ እባብ እባብ ነው እንጂ እንዴት ዲያብሎስ ሊሆን ይችላል የሚል መከራከሪያ የሚያነሱ አሉ። እኛ ግን መልስ አለን። እግዚአብሔር ቃል ግን መልስ አለው። ዝም ብለን እኛ ስለፈለግን አይደለም ተነስተን እባብ የሚለውን ለሰይጣን የሰጠነው፣ እባብ የሚለውን ለዲያብሎስ የሰጠነው እኛ ስለፈለግን ሳይሆን የእግዚአብሔር ቃል ይሄንን እውነት ስለነገረን ነው። ዲያብሎስ በእባብ ሰውነት በማደር የእባብን ሰውነት እንደ ማደሪያ በመጠቀም ነው የሰውን ልጅ ወይንም አዳምንና ሔዋንን ያሳተው ማለት ነው። ይሄንን የምናገኘው በኦሪት ማን ነው በራእይ ዮሐንስ፣ በዮሐንስ ራእይ ምዕራፍ 12 ቁጥር 7 ጀምሮ የተጻፈውን ክፍል ስናነብ እባቡ ማን እንደሆነ ይነግረናል። ዮሐንስ በራእይ በዚህ በኤደን ገነት ውስጥ በአዳምና በሔዋን ፊት ቆሞ ውሸትና ሐሰት እየተናገረ ወደ ሞት እነዚህን አባታችን አዳምና እናታችን ሔዋንን ወደ ሞት የወሰደ እባብ የተባለው ማን እንደሆነ ዮሐንስ በራእይ መጽሐፉ ላይ ይነግረናል። ከምዕራፍ 12 ቁጥር 7 ጀምሮ አነበዋለሁ። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም ይልና ዓለሙን ሁሉ የሚያስተው፣ ልብ በሉ፣ ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ፣ እዚህ ጋር ታላቅ ዘንዶ ይለዋል፣ ዲያብሎስ ይለዋል፣ ሰይጣን ይለዋል። ታላቁ ዘንዶ እርሱም ይልና ሌላ ተጨማሪ መገለጫውን አሁን የምንፈልገውን ነገር ያሳየናል። እርሱም የቀደመው እባብ ተጣለ ይላል። የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ከእርሱ ጋር የነበሩ መላእክትም ጭምር ተጣሉ ይላል። የቀደመው እባብ የሚለው የሚያሳየው በዚህ ስፍራ ላይ በዚህ መንገድ የቀደመው እባብ ተብሎ የተጠቀሰው የተገለጠው ሰይጣን ለመሆኑ አንደኛ እዚሁ ክፍል ላይ እናረጋግጣለን። ዓለሙን ሁሉ የሚያስተው ተብሏል። ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ፣ ስለ አንድ ማንነት ነው የሚያወራው እዚህ ጋር ስለ አንድ ማንነት ነው የሚያወራው። እርሱም የቀደመው እባብ ተጣለ ይላል። ስለዚህ ይሄ የቀደመ የሚለው ይሄንን በእባብ አንጻር ከሰው ልጅ የውድቀት ታሪክ ጋር በቀጥታ ተያይዞ የሚነሳው እባብ እዚህ በኦሪት ዘፍጥረት ምዕራፍ 3 ላይ በኤደን ገነት ውስጥ አዳምንና ሔዋንን ሊያስት በእባብ ሰውነት አድሮ ወደ ገነት የመጣ ሰይጣን እንደሆነ ያለምንም አወላዳት ልንረዳ የምንችልበት ክፍል ነው ማለት ነው። ስለዚህ የዲያብሎስ ጥበብ እዚህ ጋር የተጠቀመው ጥበብ ምንድነው ብለን ስንል የሚያዩት አዳምና ሔዋን በፊታቸው እባብ ነው። የሚያናግራቸው በፊታቸው ሆኖ ይሄንን አታድርጉ ማን ነው ያላችሁ፣ ይሄን አትብሉ ያላችሁ እያለ የሚያናግራቸው እሱ ነው። ራሱን በእባብ ሰውነት በመሰወር ራሱን በእባብ ሰውነት ውስጥ በመደበቅ ይሄ ክፉ ኃይል ይሄ የቀደመው እባብ የተባለ ዓለምን ሁሉ ያሳተ የተባለው ይሄ ሰይጣን እንግዲህ ዓለም ራሱ መሳት የሚጀምረው ከሰው ልጅ ውድቀት ጋር ነው። ዓለም ስሁት የተባለው የሳተ ዓለም የተባለውና የሆነበት ምክንያት የሰው ልጅ እዚህ ጋር ከወደቀ በኋላ ነው። በሰው ልጅ ውድቀት ነው ዓለም ስህተት ውስጥ የገባው ማለት ነው። ስለዚህ ዓለምን ያሳተው የቀደመው እባብ የተባለው ሰይጣን መሆኑን ማረጋገጥ እንችላለን። ምን አይነት ጥበብ ተጠቀመ የሚለውን በእባብ ሰውነት አድሮ ራሱን በመሰወር ነበር ወደ ኤደን ገነት የገባው ማለት ነው። ከዚያ እንዴት ነው ይሄ ከሚስጥረ ስጋዌ ወይንም ከአምላክ ሰው የመሆን ምስጢር ጋር አምላክ ሰው በሆነ ጊዜ ይሄንን ጥበብ እንዴት አድርጎ አፈረሰው ብለን ስንል ልክ እሱ በእባብ ሰውነት እንዳደረና አዳምና ሔዋንን ለውድቀት ለሞት እንደዳረገ ልክ እንደዚሁ ጌታችን ደግሞ በሰው ሰውነት ተገለጠ። እባብ ማደሪያው የሆነለት ወይንም እባብን ማደሪያው ያደረገ ሰይጣን ተፈጥሮውን በሚመለከት የመላእክት ተፈጥሮ የሚታወቅ ነው። በእግዚአብሔር ቃል እንደ ተገለጠው እሳታውያን ናቸው። መላእክት እሳታዊ ባህሪ ያላቸው ረቂቃን ናቸው። የሚጨበጥ የሚዳሰስ ማንነትና አካል የላቸውም። መናፍስት ይላቸዋል የእግዚአብሔር ቃል እና መንፈስ የሚለው ነው። መናፍስት የሚለው ያው በብዙ ሲገለጥ ነው። መንፈስ መናፍስት የሚለው ወደ ብዙ ሲገለጥ ነው ወይንም በብዙ ሲገለጥ ነው። ስለዚህ እነዚህ መናፍስት የተባሉ የሚጨበጥ የሚዳሰስ አካል የሌላቸው ናቸው መላእክት። ሰይጣንም ልክ እንደዚያ ነው። ተፈጥሮ እንደ መላእክት ያለ ተፈጥሮ ነው። በኋላ ስቶ ከቅዱሳን መላእክቱ ከእውነተኞቹ የመላእክት ዓለም ወደ ምድር የተጣለ የወደቀ ነው። በአሁን ሰዓት ግን ተፈጥሮ እንደዛ አይነት ነው። ይሄ ረቂቁ በሚታይ ግዙፍ በሆነው በእባብ አካል ውስጥ እንዳደረ ልክ እንደዚሁ ጌታችን መድኃኒታችን ኢየሱስ ክርስቶስ አካላዊ ቃል መለኮት የሆነው እርሱ ደግሞ መለኮት የሚጨበጥ አይደለም፣ የሚዳሰስ አይደለም። መለኮት በሁሉ ስፍራ ያለ ነው። እሳት ነው መለኮት። የእግዚአብሔር ቃል እንደሚናገረው ይሄ እሳት የሆነው መለኮት የሚጨበጥ የሚዳሰስ ማንነት የሌለው መለኮት እግዚአብሔር የሆነው ይሄ መለኮት አካላዊው ቃል በስጋ ተገለጠ። ራሱን በስጋ ውስጥ ሰውሮ ተገለጠ። በእኛ ቤተክርስቲያን ሊቃውንት ቋንቋ ለማስረዳት በአጭር ቁመት በጠባብ ደረት የማይወሰነው መለኮት ተወሰነ። መለኮት ከዚህ በፊት ስለ እግዚአብሔር ባህሪ ስናጠና ስንማር እግዚአብሔር የእርሱ ብቻ የሆኑ ባህሪያት ብለን ካየናቸው ባህሪያት መካከል አንዱ በሁሉ ስፍራ መገኘቱ ነው። በሁሉ ስፍራ መገኘቱ፣ በስፍራ የማይወሰን፣ ከስፍራ ውጭ በጊዜ ልንለካው የማንችል ከጊዜ ውጭ የሆነ ነው እግዚአብሔር መለኮት። ለሌላው ሁሉ ለምሳሌ ለመላእክት ጊዜ አላቸው፣ ፍጡራን ስለሆኑ ከዚህ ጊዜ ጀምሮ መኖር ወይንም ከዚህ ጊዜ ጀምሮ ነበሩ ልንል እንችላለን። ለሰው እንደዛ፣ ለሌሎች ፍጥረታት እንደዛ። እግዚአብሔር ግን ከዚያ ውጭ ነው። እግዚአብሔር በስፍራ አይወሰንም። በስፍራ የማይወሰነው እርሱ በአጭር ቁመት በጠባብ ደረት ተወሰነ። ፈቅዶ ራሱን በአጭር ቁመት በጠባብ ደረት ወሰነ። የማይጨበጠው የማይዳሰሰው መለኮት በሚጨበጥ በሚዳሰስ ሰውነት ተገለጠ። በሚጨበጥ በሚዳሰስ ሰውነት ታየ። የሰው ሰውነት የሰው ተፈጥሮ የሚጨበጥ የሚዳሰስ ግዙፍ ነው እና ረቂቅ የሆነው መለኮት በሚጨበጥ በሚዳሰስ ማንነት ራሱን ገለጠ። በትንቢተ ኢሳይያስ ምዕራፍ 7 የሚነግረን እንዴት ባለ ሁኔታ እንደሚገለጥ ስጋን እንደሚለብስ ኢሳይያስ ከድንግሊቱ እንዴት እንደሚወለድ በተናገረው ክፍል ላይ ያለውን እስኪ አብረን አያይዘን እናጥናው። 7 ኢሳይያስ 7 ቁጥር 14 ላይ ምንድነው የሚለው? ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይሄ ከድንግል ጌታችን መድኃኒታችን ኢየሱስ ክርስቶስ ተጸንሶ እንደሚወለድ ድንግሊቱ ጸንሳ እንደምትወልደው ትንቢት ኢሳይያስ የተናገረበት ክፍል ነው። አሁን ወደ ድንግሊቱ መጥቶ የእግዚአብሔር መልአክ በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ እንደሚነግረን፣ ሉቃስ 1:28 ላይ እንደሚነግረን ምንድነው የእግዚአብሔር መልአክ መጥቶ ወደ እመቤታችን ያለው? በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል፣ ልብ በሉ፣ ኢሳይያስ ድንግል ትጸንሳለች ነው ያለው። መልአኩ ገብርኤል ደግሞ ወደ ናዝሬት ከዳዊት ወገን ወደ ሆነች ወደ አንዲት ድንግል እንደመጣ ይነግረንና እንዲህ ይላል፣ ወደ ታጨች ድንግል ከእግዚአብሔር ዘንድ ተላከ። ከዛ ኢሳይያስ ስሟን አልነገረንም። የእግዚአብሔር መልአክ ደግሞ ወደ እሷ የመጣው ድንግሊቱ የተባለችው እቺ ድንግል የተባለችው ሌላ እንዳልሆነች እመቤታችን ቅድስት ድንግል ማርያም መሆኗን በትክክል ማረጋገጥ እንድንችል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበር ይላል። የድንግሊቱ ስም ማርያም ነበር። መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል። እንግዲህ ይሄ ቃል ስጋ ሲሆን የምናይበት ክፍል ነው። ዲያብሎስ በእባብ አድሮ ራሱን ጥበበኛ አድርጎ በእባብ ሰውነት አድሮ እንዳሳተ ልክ እንደዚሁ አካላዊው ቃል የእግዚአብሔር ልጅ የተባለው ከስላሴ አካል አንዱ የሆነው አካላዊው ቃል ወልድ በስጋ ማርያም አደረ። ልክ ዲያብሎስ በእባብ ሰውነት አድሮ ራሱን ደብቆ ሰውሮ በጥበብ አዳምና ሔዋንን እንዳሳተ ጌታ ደግሞ የዚህን ክፉ ኃይል የዲያብሎስን ጥበብ ሊሽር ለዲያብሎስ በማይገባውና በማያስተውለው መንገድ የጌታ ጥበብ በላቀ ሁኔታ ለዲያብሎስ ዕውቀት ስውር ሆኖ ከዲያብሎስ ዕውቀት ውጭ በሆነ ሁኔታ ራሱን በዚህ መንገድ ጌታ ገለጠ። ምክንያቱ ደግሞ የዲያብሎስን ጥበብ ጥበብ ነው ብሎ እሱ የተጠበበበትን ጥበብ ለማፍረስ ማለት ነው። አንዳንዴ ሰይጣን ሁሉን ነገር የሚያውቅ የሚመስላቸው ሰዎች አሉ። ሰው ልክ እግዚአብሔር አሁን በልባችን ያለውን ሐሳባችንን እኛ ሳንናገር የሰውን ሐሳብ ያውቃል እግዚአብሔር፣ ምንም ጥያቄ የለውም። እና እንኳን አሁን የምናስበውን ገና ወደፊት የምናስበውን ያውቃል እግዚአብሔር። ሰይጣን የሰውን ሐሳብ የሚያውቅ የሚመስላቸው ሰዎች አሉ። ሰይጣን የምንናገረውን ነው የሚያውቀው፣ ስንናገር ነው የሚያውቀው እንጂ በልባችን የምናስበውን አያውቅም። በልባችን የምናስበውን ብናውቅ ኖሮ እዚህ ዓለም ላይ መኖር ማን ነው? በልባችን የምናስበውን ሁሉ የሚያውቅ ቢሆን ሰይጣን እንዲህ ያለ ዕውቀት ቢኖረው ኖሮ እንግዲህ የዚህ ዓለም ገዢ ተብሏል ሰይጣን። በዚህ ዓለም ላይ እግዚአብሔር የማይገዛውን ለእግዚአብሔር ያልተገዛው ዓለም ሁሉ ለዲያብሎስ እየተገዛ ነው የሚኖረው። ዲያብሎስ ነው የሚገዛው ከእግዚአብሔር ውጭ ያለውን ዓለም ማለት ነው። እግዚአብሔር ሰዎችን ፍቅር በሆነ መርሁ ይገዛል፣ ወደ እርሱ የመጡትን ሁሉ ማለት ነው። እግዚአብሔር ከእርሱ ጋር ሊኖሩ ወስነው የመጡትን ሁሉ ይገዛል። እግዚአብሔር በእርሱ አገዛዝ ስር ነን። አሁን እኛ በእግዚአብሔር አገዛዝ ስር ነን፣ የእርሱ ልጆች ስለሆነ። ከዚህ ውጭ ያለውን ዓለም ዲያብሎስ ይገዛል፣ ይቆጣጠራል። ሙሉ ለሙሉ ስልጣኑን የሚገፈፍበት የሚነጠቅበት ጊዜ አለ ሰይጣን። እና ያ የተቀጠረለት ቀን እስኪደርስ ግን የዚህ ዓለም ገዢ ተብሏል ሰይጣን ማለት ነው። ያ የተቀጠረው ቀን እስኪደርስ ድረስ ማለት ነው የዚህ ዓለም ገዢ ተብሏል። እና በዚህ ዓለም ገዢነቱ ሁሉን በልባችን የምናስበውን የሚያውቅ ቢሆን ኖሮ እንዴት ነው እዚህ ዓለም ላይ ልንኖር የምንችለው? ምክንያቱም አንድም በጎ ሐሳብ ኖሮ ሳያውቅም አይኖረውም ሰይጣን። በቀደምም ላሳያችሁ እንደሞከርኩት ነፍሰ ገዳይ ነው ይለዋል የእግዚአብሔር ቃል። እሱ ከመጀመሪያ ነፍሰ ገዳይ ነው ይላል። ቅድም ባነበብኩላችሁ በራእይ መጽሐፍ ላይ ማለት ነው ዓለምን ሁሉ የሚያስተው ተብሎ ተገልጿል። ማሳት ስራው ነው እሱ። ነፍስ መግደል ስራው ነው። ትዕቢት ስራው ነው። ጥላቻ ስራው ነው። ይሄን ስራውን ይሰራል። አቁሞ አያውቅም። ባለ በሌላ አቅሙና ኃይሉ ነው የሚሰራው። ግን እኛ ለዚያ ለሱ አሰራር ተጋልጠን ያልተሰጠነው ያልተተውንበት ምክንያት በእግዚአብሔር ጥበቃ ውስጥ ክለላ ውስጥ በዚያ መከለል ውስጥ ስለምንወጣ ስለምንገባ የእግዚአብሔር ጥበቃ ያለን ስለሆነ በስሙ የተጠራን ደግሞ በዲያብሎስ ላይ ስልጣንም ጭምር ስላለን ድል ልናደርገው ከእግራችን በታች ልንረግጠው ልናዋርደው እግዚአብሔር ኃይል ስለሰጠን በዚያ መንገድ ስለምንኖር አይቋቋመንም እንጂ እንደ ሐሳቡ እንደ ፍላጎቱ። አሁን በዚህ ላይ ደግሞ ሰዎች በቃሉ ውስጥ የሌለ ሰይጣን ሁሉን እንደሚያውቅ አድርገው እንደሚስሉትና እንደሚያስቡት ሁሉን የሚያውቅ ቢሆን ደግሞ ምን ያህል ዓለም ምስቅልቅል ልትሆን እንደምትችል ማሰብ ከባድ አይደለም። ግን ሰይጣን በሰው ሐሳብ ያለውን አያውቅም። በሰው ልብ ውስጥ ያለውን ነገር የሚያውቅ ቢሆን ታውቃላችሁ፣ ጌታ እንደተወለደ በቤተልሔም ሰብአ ሰገል ወደ ጌታ ሊሰግዱ በኮከብ እየተመሩ መጥተዋል። እና የቻለውን ያህል ከሚናገሩት ነገር በመነሳት የተወለደው ሕፃን ንጉስ እንደሆነ ስለተረዳ ማለት ነው። ስለተረዳ ሰይጣን የቃላቸውን ነገር ንግግራቸውን በመስማት ያንን እንደ መግቢያ መንገድ አድርጎ ወደ ህይወታቸው ወደ ሄሮድስ እንዲሄዱ መንገድን በማሳት ኮከቡ በሚመራቸው ሳይሆን ሰይጣን አቅጣጫ በማሳት ወደዛ ሊወስዳቸው ሞክሮ ነበረ። ከዚያ በኋላ ሲመለሱ ሄሮድስም በዚያ በኩል እንዲመለሱ አዟቸው፣ ግን የእግዚአብሔር መልአክ በሌላ አቅጣጫ ወስዷቸው ካበቃ በኋላ ሄሮድስ የወሰደውን እርምጃ ስታዩ ያው በሄሮድስ ጀርባ ላይ ሆኖ የሚሰራው ልክ ቅድም በእባብ ጀርባ ላይ ሆኖ ወደ ገነት ተሳፍሮ የገባው ያው ክፉ ስለሆነ እንዲህ ባሉ ሰዎችም ጀርባ ላይ ሆኖ የሚሰራው ያደረገው ነገር እናውቃለን። ቁጥራቸው እልፍ የሆኑ ህፃናትን አስጨርሷል። ሁሉን የሚያውቅ ቢሆን ጌታ በቤተልሔም ተወልዷል። እረኞች አመስግነውታል። መላእክት ከሰማይ ወርደው ስብሐት ለእግዚአብሔር በአርያም እያሉ ወሰላም በምድር ስምረቱ ለሰብ እያሉ ዘምረዋል፣ አመስግነውታል። እና ይሄ ሁሉ ነገር በሆነበት ሁኔታ በዚያች በቤተልሔም ግርግም የተወለደው ሕፃን የእግዚአብሔር ልጅ ራሱን በስጋ ማርያም የገለጠ መለኮት ሆኖ ሳለ፣ በሁሉ ስፍራ የሚገኝ ሆኖ ሳለ፣ እሳት ሆኖ ሳለ በስጋ ማርያም ራሱን የገለጠውን አምላክ በቀላሉ ሊያውቅ አልቻለም፣ ሊረዳ አልቻለም። እውቀቱ ውስን ነው። ሁሉን የሚያውቅ አይደለም። ሁሉን ማወቅ የእግዚአብሔር ባህሪ ብቻ ነው፣ ባህሪ ብቻ ነው። እና እንዲህ ባለው ሁኔታ ጌታ የዲያብሎስን ጥበብ አፈረሰ። እሱ በእባብ ሰውነት አድሮ እንዳሳታቸው ጌታ ደግሞ በሰው ሰውነት አድሮ በእመቤታችን በቅድስት ድንግል ማርያም በስጋ አድሮ ዲያብሎስን ድል አደረገ። ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ሰዎች ማን ነው ለቆላስይስ ሰዎች በጻፈው መልእክቱ ምን ይላል? በስጋ ማደሩን እንዴት ባለ ሁኔታ ደግሞ የጠላትን ኃይል ድል ማድረጉን ሲናገር ምዕራፍ 2 ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጾ ይኖራልና ለአለቅነት ለስልጣናትም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላል። እና ለአለቅነት ለስልጣንም ሁሉ ራስ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ ራስ የሆነው ለምሳሌ ቤተክርስቲያን ራስ የሆነው የስልጣናት ሁሉ ራስ የሆነው ስልጣን አለን በሚሉ ላይ ሁሉ ባለስልጣን የሆነው እርሱ፣ ለቤተክርስቲያን ደግሞ ራስ የሆነው እርሱ በሰውነት ተገለጠ ይለናል። በስጋ ተገለጠ። ራሱን በስጋ የገለጠው መለኮት መሆኑን ሲገልጽ ሐዋርያው በዚህ ክፍል ላይ በእርሱ የመለኮት ሙላት ሁሉ ይላል። መለኮት ሙሉ ነው፣ በሁሉ ስፍራ ያለ ነው። በስፍራ ቅድም እንዳልኳችሁ የማይወሰን ነው። ይሄ በስፍራ የማይወሰነው ሙሉ የሆነው በሁሉ ስፍራ ያለው መለኮት በየት ተገለጠ ይለናል? በሰውነት ተገልጾ ይኖራልና ለአለቅነት ለስልጣናትም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል እናንተ ደግሞ ይላል። ተገልጾ ይኖራልና የሚለው አገላለጽ ዛሬም በሰማይ ያንን የለበሰውን ስጋ ከእመቤታችን ከቅድስት ድንግል ማርያም የነሳውን ስጋ እንደያዘ በአባቱ ቀኝ እንዳለ የሚያሳይ ነው። አንዳንዴ ልክ ጌታ ሲያርግ እኛ ልብስ አውልቀን እንደምንጥል ከእመቤታችን የነሳውን ስጋ አውልቆ ጥሎ እንደሄደ የሚያስቡ እንዲህ ያለ ስሁት የሆነ ትምህርት የሚያስተምሩ ነበሩ በዘመናት ውስጥ። ግን ወደ ሰማይ ሲያርግ ሐዋርያት አይኖቻቸውን ቀና አድርገው እያዩት ደመና የተቀበለችው ጌታ በለበሰው በዚያው በሚያውቁት ስጋ ነው ወደ ሰማይ የገባው፣ በአባቱ ቀኝ የተቀመጠው፣ በሰማይ ባለችው መቅደስ ሊቀ ካህን የሆነው በለበሰው ስጋ ነው። ስጋውን እንደ ልብስ አውልቆ አይደለም የሄደው። ይሄን ለማሳየት አሁንም ሐዋርያው በዚህ ክፍል ላይ የመለኮቱ ሙላት ሁሉ በሰውነት ተገልጾ ይኖራልና ብሎ ይሄ መኖር ማብቂያ የሌለው መቆሚያ የሌለው እንደሆነ በሚያስረዳ ሁኔታ ገልጾታል ቃሉ። ለሆነ ጊዜ ያህል የእመቤታችንን ስጋ ለብሶት ከዚያ የመጣበትን ስራ ሲጨርስ አውልቆ እንደሄደ አድርገን ልናስብ አንችልም። እንደዛ እንድናስብ ስለማይፈቅድ የተጻፈው ቃል። ስለዚህ የዲያብሎስን ጥበብ ሊሽር ሊሽር መለኮት በስጋ ተገለጠ። ሌላው የዲያብሎስ ጥበብ ሰው በመብል ምክንያት ነው እንዲሞት ያደረገው። ኦሪት ዘፍጥረት ጌታ ምንድነው ያላቸው? ምዕራፍ 2 ቁጥር 16 ላይ አዳምና ሔዋንን ሁሉን ይበሉ ዘንድ ፈቅዶ ከዚያ በኋላ ግን ከአንዲት ዛፍ እንዳይበሉ ከልክሏቸው ነበረ። ምዕራፍ 2 ኦሪት ዘፍጥረት ቁጥር 16 ላይ ምንድነው የሚለው? እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ አለ። ይሄን እግዚአብሔር ነው የተናገረው። በበላህ ቀን ትሞታለህ አለ። ከዛ ጥበበኛ ነኝ የሚለው ዲያብሎስ ደግሞ ወደ አዳምና ሔዋን ይመጣና ዘፍጥረት 3:17 ላይ ምን ይላቸዋል? አዳምንም አለው የሚስትህን ቃል ሰምተሃል፣ ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሆናለች፣ የተረገመች ትሁን፣ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ ብሎ እዚህ ክፍል ላይ ያው እግዚአብሔር አትብላ እንዳለው ዘፍጥረት 2 ከበላ በኋላ እግዚአብሔር ይመጣና በልተሃል ይለዋል። አትብላ ነበር ያለው፣ አሁን ደግሞ አትብላ ካልኩ ዛፍ በልተሃል፣ ስለዚህ ምድር ካንተ የተነሳ የተረገመች ትሆናለች ይለዋል። ሰይጣን ሲያጎመጃቸው ምንድን ነው ያለው? መጥቶ ዘፍጥረት 3:1 ጀምሮ ዘፍጥረት 1 ማነው 3:1 ጀምሮ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት ይላል። ልብ በሉ፣ እግዚአብሔር አዟል እኮ። ራሱ የጥያቄው አቀራረብ ምን ያህል ተንኮል የሞላበት እና አሳቢና አዛኝ በመምሰል አዟልን አላት። ሴቲቱም ለእባቡ አለችው በገነት ካለው ዛፍ ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኳት። እባቡም ለሴቲቱ አላት ሞትን አትሞቱም፣ እግዚአብሔር ሞትን ትሞታላችሁ ነው ያለው። እሱ ደግሞ ገልብጦ ሞትን አትሞቱም ሲል እናየዋለን። ሞትን አትሞቱም፣ ከእርሷ በበላችሁ ቀን እንደውም ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካሙን ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አለ። እግዚአብሔር የነገራቸውን እውነት 100% በመገልበጥ ማለት ነው የነገራቸው። 100%። ከዚያ ቀጥፈው ይበላሉ፣ በመብል ምክንያት ይሞታሉ ማለት ነው። በመብል ምክንያት ከገነት ይወጣሉ። በመብል ምክንያት ከእግዚአብሔር ይለያሉ። በመብል ምክንያት ከእግዚአብሔር የተለየነውን፣ በመብል ምክንያት ሞተን የነበርነውን፣ በመብል ምክንያት ወደ ጨለማ የተጣልነውን አሁን ደግሞ ራሱን የህይወት ምግብ አድርጎ የህይወት መጠጥ አድርጎ የህይወት እንጀራ አድርጎ ለኛ በመስጠት ደግሞ ያድነናል። ሚስጥረ ስጋዌ አምላክ ለምን ሰው ሆነ ብለን ስንል የዲያብሎስን ጥበብ ሊያፈርስ በመብል ምክንያት እንዲወድቅ ያደረገውን ዓለም በመብል ምክንያት ራሱን መብል አድርጎ ለኛ በመስጠት ያድንና ስራውን ያፈርስበታል፣ ጥበቡን ያፈርስበታል። በማቴዎስ ወንጌል ምዕራፍ 26 ላይ የማቴዎስ ወንጌል ምዕራፍ 26 ላይ ጌታችን እንደዚህ ይላል። ቁጥር 26 ማቴዎስ 26:26 ላይ ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውን አንስቶ አመስግኖ ሰጣቸው፣ እንዲህም አለ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። አያችሁ፣ ደሙ የፈሰሰበት ምክንያት እኛ ይቅርታ እንድናገኝ ነው፣ ምህረት እንድናገኝ ነው። እኛ ከእግዚአብሔር ጋር ተጣልተን የነበርን እንድንታረቅ፣ ሲያስታርቀን ደግሞ ራሱን መብል አድርጎ ሰጥቶን፣ ራሱን መጠጥ አድርጎ ሰጥቶን፣ እንጀራውን ቆርሶ አንስቶ ባርኮ ሰጣቸውና እንካችሁ ብሉ፣ ይሄ ስጋዬ ነው፣ ጽዋውን አንስቶ አመስግኖ ሰጣቸው፣ እንዲህ አለ፣ ሁላችሁ ከእርሱ ጠጡ፣ ከጽዋው ጠጡ። እነማ? ሁላችሁ። ለምንድን ነው ሁላችሁ የተባለው? ሁሉ በኃጢአት የሚፈለግ፣ የሚጠየቅ፣ የሚከሰስ ስለሆነ በኃጢአት የሚጠየቅ ሁሉ፣ በኃጢአት ምክንያት ከእግዚአብሔር ተለይቶ የነበረ ሁሉ፣ በመብል ምክንያት የወደቀ ዓለም ሁሉ አሁን በመብል ምክንያት ከእግዚአብሔር ጋር መታረቅ ይችላል። ስለዚህ እንካችሁ ብሉ ብሎ አንስቶ አመስግኖ ሰጣቸው። ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ አላቸው። እግዚአብሔር ይመስገን። ስለዚህ በመብል ከገነት የወጣው ሰይጣን ጥበቡን ተጠቅሞ ሰውን በመብል ከእግዚአብሔር ሕይወት ከእግዚአብሔር መንግስት እንዳፈናቀለ እንደዚሁ እግዚአብሔር ደግሞ በመብል ምክንያት ወደ ርስት ገነታችን ወደ ገነት ቤታችን ወደ እግዚአብሔር አባታችን በመብል ምክንያት ተመልሰናል። እግዚአብሔር ይመስገን ተመልሰናል። በዮሐንስ 6:53 እስከ 59 ላይ ይሄንን ነው የሚነግረን። ከሰማይ የመጣ የህይወት እንጀራችን እንደሆነ፣ ህይወትን ሊሰጠን የመጣ እንጀራ እንደሆነ ይነግረናል። ስለዚህ እርሱን በመብላት በመጠጣት ራሱን ህይወት አድርጎ በሰጠልን ከሰማይ የመጣው እንጀራ እኔ ነኝ ብሎ ከሰማይ ሁላችን እንድንበላው እንድንጠጣው የመጣ በመብል ምክንያት ከእግዚአብሔር ተለይተን ለነበርን ሁሉ እርሱን በመብላት ደግሞ ተመልሰን ወደ እግዚአብሔር ተመልሰን ወደ ቤታችን እንድንገባ ከሰማይ የወረደ እንጀራ እርሱ እንደሆነ ነግሮናል። ስለዚህ የዲያብሎስን ጥበብ ሊሽር በመብል ምክንያት ሰውን ከእግዚአብሔር ሕይወት ያስወጣ ከገነት ቤቱ ያስወጣ ሰይጣን አሁን ደግሞ ስጋ በለበሰው ሰው በሆነው በስጋ በተገለጠው ጌታ አማካኝነት እርሱን በመብላትና በመጠጣት እኛ ደግሞ ወደ ቤታችን እንድንመለስ ይሄንን በማድረግ ዲያብሎስ አለኝ የሚለውን ጥበቡን ሁሉ ጌታ አፍርሶበታል። እግዚአብሔር ይመስገን። በሚቀጥለው ሐሙስ ሌላው ሰው የሆነበት ምክንያት እኛ ብልጽግናን እንድናይና እንድናገኝና ለእኛ ብልጽግናን ሊሰጥ ጌታችን እንዴት ሰው እንደሆነ እንማራለን። ያስተማረን የመከረን አምላክ ክብር ምስጋና ለስሙ ይሁን። መልካም ምሽት ይሁንላችሁ። በሰላም እደሩ።